ኧረ በመድኃኒዓለም ቆይ በእናትህ እንዴ ቆይ ሳትነግረኝ አትጀምር። እኔ በእናትህ ተጨንቄያለሁ። ሚስቴ ጋር ከሌሊት ሌሊት ሌሊት 9 ሰዓት፣ 10 ሰዓት፣ 8 ሰዓት እየደወለ እንዴት ነው የማልጨነቀው? እኔ ግባ አትበለኝ፣ አልገባም ከዚህ በኋላ መቀረጽ ይቅርብኝ። ይኸውልህ ሚስቴን አፈቀረብኝ። እንዴ ሰው እንዴት ነው እንደቀላሉ የሚመለከተው? እስቲ አንተ ሚስትህን ቢያፈቅሩብህ ምን ይሰማሃል? ሰላም ሰላም፣ ውድ የቀቁ ሚዲያ ቤተሰቦቻችን እንደምን አላችሁ? በአሁኑ ከህግ አንጻር በተሰኘው ፕሮግራማችን አንድ ሰው ያንተን ሚስት፣ የኔን ሚስት፣ ያንቺን ባል፣ የኔን የባለቤቴን ባል ቢያፈቅር ብታፈቅር አፈቀረብኝ ሚስቴን ብለህ ብትከስ፣ ባሌን አፈቀረችብኝ ብለሽ ብትከሽ ከህግ አንጻር ህጉ ምን አይነት ምላሽ ይሰጥሻል የሚለውን አብረን እናያለን። ቀቁ ሚዲያ፣ ቀልድና ቁም ነገር ሚዲያ፣ subscribe፣ like፣ share ማድረግን አንርሳ። ቀልድ አዋቂዎቼ እናንተ ናችሁ። አብረን ነው። አንዳንዴ አንተ እልም ያለ እንቅልፍ ላይ ተኝተህ የሚስት ስልክ ይጠራል። ሚስት ራሷ ብድግ ብላ ታነሳዋለች። አዎ ሄዷል ሰዓቱ። እንዴት ነው ህግ ባለበት ሀገር የኔ ሚስት ጋር ከሌሊት እየተደወለ በቀን እየተደወለ ምርር ይልህና ትከሳለህ። እኔማ መረጃ አለኝ። ከሌሊቱ በ8 ሰዓት ከሌሊቱ በ9 ሰዓት የባለቤቴ ስልክ ላይ እየተደወለ እየረበሸኝ ነው። ጭራሽ ብሎ ብሎ እኔንስ ሚስትህን ባገባት ምን ታመጣለህ እያለኝ ነው ብለህ ድብና አድርገህ ትከሳለህ። ሌሊት ለመደወሉ ከቴሌ ማስረጃ እንዲያመጣ ማስረጃህን ለማምጣት ቴሌ ትሄዳለህ። ቴሌ ትሄድና እንደዚህ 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 በዚህ ቀን በዚህ ሰዓት እዚህ ቁጥር ላይ የተደወለ መረጃ እንድታወጡልኝ እፈልጋለሁ። ሁሉም ነገር ትናገራለህ። ቴሌዎች እግዚአብሔር የተመሰገነ ይሁን በጣም ጥሩ ሰሚ ጆሮ አላቸው። በተለይ በተለይ ያቺ ልክ ስልክ ስትደውል አዎ አዎ እንደሱ የምትለው እሷ ኮምፒውተር ነች መሰለኝ። ስታወራ ምንም ሳትል በደንብ ትሰማለች። ከዛን በኋላ የምትሰጥህ ምላሽ ምን እንደሆነ ታውቃለህ? ያው ቴሌ ባለመስጠት ተባብሮናል። ከፍርድ ቤት ይጻፍልሃል። ሳምንት 15 ቀን ልክ እንደ ፍርድ ቤት ያመላልሰዋል። ከዛም በኋላ መረጃውን አውጥተው ይሰጡሃል። የተሰጠህን መረጃ ትይዝና ድጋሚ ፍርድ ቤት ትሄዳለህ። ብዙ ነገር ካደረግክ በኋላ ህጉ ምን ይላል የሚለውን ስንመለከት በመጀመሪያ ደረጃ የተጋባህበትን ወረቀት አምጣ ይልሃል። ታመጣለህ። ያ ሰውዬ መደወል አላቆመም ይልሃል። ኧረ እንደውም ትላንትናም ደውሏል። እዛው ፖሊስ ጣቢያና ፍርድ ቤት ቆመ እየተከራከርክ ስልክ ይጠራል። ታወጣና ስታዩ ስለ ይሄው ደወለ ትላለህ። አጠገባቸው ያስፈራራሃል። ስለዚህ ህጉ ምን ይላል ነው፣ አንተ ባለቤት ላይ፣ አንቺ ባለቤት ላይ፣ ባልሽ ላይ፣ ሚስትህ ላይ እየተደወለ ያፈቀርኩሽ የወደድኩሽ የተለያየ ስጦታዎችን የማዥጎድጎድ፣ ልክ አንድ ቀን ስትገባ ባለቤትህ መሸከም አቅቷት በሩ አርግና ወይ ደግሞ ገና ከመስሪያ ቤት ጀምሮ ትደውልልና ሆድዬ እስቲ እኔ ጌታ baby አንዴ ና እሺ ብለህ ምን ገጥሟት ነው ብለህ እየበረርክ ስትሄድ እሷ መኪና ሙሉ አበባ ትይዝና ያ ሌሊት የሚደውለው guys አለ አይደል? እሱን ያመጣልኝ በጣም ወድጄዋለሁ፣ በእናትህ ቤት አድርስልኝ። ህመም፣ እንደዚህ አይነት ህመም ቢገጥምህ ህጉ ምን ይላል? የሆነ ቀን በጠዋት ብድግ ትልና እሷ ብላ ልብሷን እየቀያየረች ነው። በቃ በጣም ታሸበርቃለች ማለት ነው። ይህንን ልብስ አላውቀውም። መቼ ነው የገዛሽው? እንደ ከየት ነው የገዛሽው? ቆይ ይሄ ልብስ ዋጋው ስንት ነው ስትል፣ አዎ በዶላር ነው ያው 2000 ዶላር 3000 ዶላር አካባቢ ነው። ክው ትላለህ። ይህንን የሚያክል ልብስ አንቺ ስትገዢ እንዴት አውቃ? ቆይ ግን እኛ ቤት ውስጥ 20,000 ዶላር የሚጠጋ ገንዘብ አለን እንዴ? No, no, no፣ ያ ባለፈው ዲያስፖራ ከውጭ የመጣው አያ የወደዱኝ ልጅ እሱን የገዛልኝ። አሁንም ታብዳለህ።
አብጃለሁ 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 አብጃለሁ።
ብድግ ትልና ይህን ክስማ ማቋረጥ የለብኝም ትላለህ። የመልበስን ነገር አበባ የመሸከምን ነገር ወጋው ትላለህ። በቃ በመገናኛ ቋንቋ ማለት ነው።
መገናኛ በሞንታርቦ ያለው ቋንቋ ልክ በዛ ቋንቋ ይሄ የመልበስን ነገር አበባ የመሸከምን ነገር በቃ ወጋው ትላለህ። አንድ ቀን ደግሞ ምን ይላል? Baby ጉዞ እኮ እንሂድ ብሎ ነበር። ብድግ ትልና ጉዞ የመሄድን ጉዳይ ወጋው ትላለህ። ድጋሚ ሁሉንም ወግተህ ትጨርሳለህ። አንተ ብትወጋው ጉዳይ አይቆምም፣ ፍርድ ቤት ትሄዳለህ። ከዛ ህጉ ምን ይላል? ያንተን ሚስት ያንቺን ባል በስጦታ ቢያማልላት፣ በስጦታ ብታማልለው፣ በቃ ዓለም ላይ brand ሽቶ ተገዝቶላት ቢመጣላት ምን ትላለህ መሰለ? አንዴ ዘነበ ወላ የሀገራችን እውቅ ፕሮግራም አቅራቢና ጸሐፊ፣ እንደገና ደግሞ ማነው ግሩም ዘነበ፣ እነሱን ትሰበስብና ያሉትን ስትሰማ አንዴ ምን ብሏል መሰለ? የሳሙናችን መጠን ጠነከረ ማለት የቆሻሻችን መጠን ጠነከረ ማለት ነው ብሏል። ጠንከር ያለ ሽቶ ገዝቶላት ሲመጣ አንቺ የሰጠሽ ሽቶ መጠን ጠነከረ ማለት የአንቺ የሰውነት ጠረን ብለህ ሞራሏን አልሰብረውም ትልና ወደ ክስ ትሄዳለህ። በቃ እንደዚህ በቦርሳ በምናምን እጭቅ ያለ ለመሸከም የሚከብድ ገንዘብ እንደዚህ በመቁጠር የሚያሳሳ እጅ አሻራ የሚፍቅ ገንዘብ ሲመጣልህ ለክስ ትሄዳለህ። ከዛ ህጉ ምን ብሎ ያስተናግድሃል ነው ይህ ነገር። ሴት ሆና ስጦታ ሲሰጣትና ወንድ ሆኖ ስጦታ ሲሰጠው ህጉ ምን ይላል? ስጦታውን አልቀበልም ቢል አንድ ሰው፣ ስጦታውን ተቀብሎ እየፈነደቀ ቢመጣ አንድ ሰው ህጉ ላይ ምን አይነት ለውጥ ያሳያል? እንምጣ ወደ ህጉ ማለት ነው። እንግዲህ ይህንን ፕሮግራም ሳዘጋጅ ሁል ጊዜ የህግ ባለሙያዎችን በከፍተኛ ሁኔታ አማክራለሁ። ይህንን ፕሮግራም ሳዘጋጅ የነገረኝ ጠበቃ፣ የነገረኝ የህግ ባለሙያ ይህንን ባለቤት ህጋዊ ሚስቴን ያረገችልኝን ያረኩላትን አንዱ መጥቶ አፈቀርኩሽ በሚል ተልካሻ ምክንያት ትዳሬን ሊበጠብጥ ቢሞክር በምን ታግዘኛለህ? ምን ብለህ ጥብቅና ትቆምልኛለህ ብዬ ጠይቄዋለሁ። ምን አላትሉኝ? በጣም ይቅርታ፣ እኔ ለዚህ ጉዳይ ጥብቅና መቆም አልችልም። እንዴ እንዴት ነው የሰው ትዳር እየተበተነ የሰው ቤት እየፈረሰ እኔ ጥብቅና መቆም አልችልም የምትለኝ? አልችልም። ህጉ ምን ይላል አትሉኝ?
ምን ይላል?
ጊዜም አለኝ ሁላችንም የህግ ባለሙያዎች ህጉ ሊያስኬድ ከሚችለው መንገድ ውጪ ሆነን ጥብቅና መቆምን አንመርጥም። ምክንያቱም ለአንተ ሚስት ወርቅ፣ አልማዝ፣ ገንዘብ፣ ቸኮሌት፣ ልብስ፣ መዝናኛ የፈለገውን ስጦታ ቢሰጣት ቢያማልላት ህጉ አይመለከተውም። ዳረህ እንጂ ጥብቅና አይቆምልህም። ነገር ግን አንተ የባለቤትህን ልብ ማጥበቅ ትችላለህ። በሌሊት እየደወለ ቢያስቸግርህ እንደዚህ እንደዚህ ስልኬ ላይ ደወለብኝ ብለህ ብትከስ፣ የእሷ ስልክ ላይ ደወለ ብለህ ብትከስ፣ በተለይ በተለይ ቴሌም መረጃ በመስጠት ስለማይተባበርህ ህጉ ሊያደርግልህ የሚችለው አንዳች ነገር የለም። እጅህ ላይ ያለውን ስልክ ግን መዝጋት ትችላለህ። የሚስትህን ስልክ መቀየር ትችላለህ። አይደወልበት ብሎ ማለት ግን አትችልም። የህጉ ምላሽ ይህንን ይመስላል። በሌላ ከህግ አንጻር ፕሮግራማችን ሰፋ ብለን እንገናኛለን። የዛሬው ከህግ አንጻር ፕሮግራማችን የኔን ሚስት አፈቀረብኝ፣ ትዳሬን ሊበትንብኝ ነው ብሎ የከሰሰ አንድ ከሳሽ የሚሰጠውን ምላሽ ነው ያዳመጥነው። አብረን እንሁን። አንዴ የትኛዋንም ሴት አገኘው ብለህ ያፈቀርክ፣ ፍቅረኛ አላት ወይ የላትም ወይ ሳትል የራስህን የፍቅር ጥያቄ ያቀረብክ፣ እንደዚሁም ባለትዳር ሴት ጋር በሌሊት እየደወልክ የእሷንም የባለቤቷንም ሰላም በመንሳት ክስ ተከሰህ ፍርድ ቤት የቀረብከው ተከሳሽ አንተም ሆንክ አንቺም ሆንሽ ነፃ ለመውጣት በቀቁ ሚዲያ አንቀጽ ቁጥር 71 ህዝባር 7281 መሰረት ይህንን ቪዲዮ subscribe አድርጉ፣ like አድርጉ። እንደዚሁም በተለይ በተለይ የአንደኛው ባለትዳር አልበቃ ብሎህ ሁለተኛው ባለትዳር ጋር በሌሊት የደወልከው ተከሳሽ ይህንን ቪዲዮ ደግመህ ደጋግመህ ለ50 ጓደኞች share በማድረግ ነፃ መውጣት የምትችል መሆኑን ፍርድ ቤቱ በተያያዥነት ብይን ይሰጣል። መዝገብ ተዘግቷል። መዝገብ ወደ መዝገብ ቤት ይመለስ።